ሚንበር ሚንበር ቲዩብ፣ ሚንበር ቲዩብ።
ሚንበር ይህንን ፕሮግራም በክብር ስፖንሰር ያደረገላችሁ ነቅራ ዘመናዊ የቁርአን ንባብ ትምህርት ቤት ነው።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ ተመልካቾቻችን፣ የሐሳብ በር ፕሮግራማችን እነሆ ተጀምሯል። የውይይት ርዕሳችን መሪነት በመልእክተኛው ሰለላሁ ዐለይሂ ወሰለም ህይወት ይሰኛል። እንግዲህ እዚህ ካጠገቤ እንግዶችን ይዤ ተገኝቻለሁኝ። በዛሬው ፕሮግራማችን በዋነኝነት እንግዲህ የተለያዩ ሀገራት፣ ማህበረሰብ፣ ድርጅቶችም ሆኑ ተቋማት ጥሩ መሪ፣ ጥሩ ተመሪ እንዲኖር ጥረት ያደርጋሉ። እንደሚታወቀው በዓለማችን ደግሞ በርካታ ተመራማሪዎች በተለይ ደግሞ leadership research በሚባለው field በኩል ብዙ ምርምሮች ተደርገዋል። Leadership ምንድን ነው? አመራር ማለት ምን ማለት ነው? እሳቤውስ እንዴት ነው? የሚሉ theory ዎችን ጨምሮ የተመራመሩ ያገኟቸውን እሳቤዎች ይህ ጠቃሚ ነው፣ ይህ ቢተገበር አዋጭ ነው የሚሏቸውን ሀሳቦች ሲያሻግሩ ቆይተዋል። ምናልባትም እንደዚሁ አልተሳካላቸውም የተባሉ theory ዎች አሉ። በየጊዜው ደግሞ እየተሻሻሉ የሚወጡ እሳቤዎች፣ style ኦች ወይም ደግሞ ስልቶች አመራርን የተሻለ ለማድረግ የሚተገበሩ አካሄዶች አሉ። መሪነት ምንድን ነው? ለመሪነት ምን መስፈርት ያስፈልገዋል? የመሪነት ጥበብስ ምንድን ናቸው? የሚለውን ረሱል ሰለም በህይወታቸው ያሳለፏቸውን መንገዶች ሁሉ እየተመለከትን፣ እሳቸው የተገበሯቸውን ምሳሌ እያነሳን ለዚህ ዘመን ችግሮቻችን በመሪነት በኩል የረሱል ሰለም ህይወት ምን መፍትሄ ይሰጠናል፣ ላሉብን ችግሮች ምን መድኃኒት ያቀብለናል የሚለውን እንመለከታለን። በእርግጥም በዘመናችን የተለያዩ ስልጠናዎች ይሰጣሉ። ተቋሞች በተለይም በብዛት ስልጠናዎችን ያሰጣሉ። በዋነኝነት ቀድሞ የሚጠቀሰው ከሚሰጧቸው ስልጠናዎች ውስጥ leadership እና management የሚለው በዋነኝነት ይነሳል። ለዚህ ችግራቸው በእርግጥ ረሱል ሰለም አስተምረውን ወይም አሳይተውን ያለፉ መንገዶች አሉ። በአጠቃላይ መሪነት ላይ ውይይት እናደርጋለን። ከአጠገቤ ኡስታዝ አብዱልገፋር ይገኛል። በተቋም ደረጃ በመሪነት እንደ ምሳሌ ይነሳል። አስተምህሮቱንም በተለያዩ ስልጠናዎች ላይ ይሰጣል። ኡስታዝ አብዱል ጀሊል መካከላችን አለ። እሱም እንደዚሁ በሲራና በረሱል ሰለም ሐዲሶች ላይ ከመሪነትም ከተያያዥ እሳቤዎች ጋር የራሱን ትምህርት ይሰጣል። ከግራ በኩል ደግሞ ኡስታዝ ነዝሩ ከድር ይገኛል። እሱ ደግሞ እንደዚሁ በተቋም ደረጃ በመሪነት እያገለገለ ነው። ስልጠናዎችንም እንደዚሁ ይሰጣል። ወንድም መሐመድ አሊም እንደዚሁ ደግሞ በመጽሐፎች በኩል በርካታ መጽሐፍትን ወደኛ አሻግሯል። በተለይ ደግሞ ከፍልስፍና አንጻር መሪነት ምንድን ነው፣ ምንስ እሳቤ ያለው የሚለውን ያሻግርልናል ኢንሻአላህ። በቀዳሚነት ግን ኡስታዝ ነስሩ ከድር መሪነት ምንድን ነው የሚለውን ያብራራልናል ኢንሻአላህ።
ብስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላሙ ዐላ ረሱሊሂል ከሪም፣ አማ ባዕድ። በቅድሚያ ይሄ ወቅታዊ የሆነ ርዕስ ስለተነሳ እጅግ በጣም ደስ ብሎኛል። የአመራር ጉዳይ ወቅታዊ ጉዳይ ነው። ወደ ሀገራችንም ስንመጣ በርካታ ለውጦችን እያየንበት ያለ ተጨባጭ ውስጥ ያለ ነው። ሙስሊሞችም የነቃ ተሳትፎ ካደረጉ የተለያዩ እርከኖች ላይ በመሰማራት ይህንን ብቃታቸውና ሙያቸውን የሚተገብሩበት እድል በተፈጠረበት ተጨባጭ ላይ ርዕስ መነሳቱ በጣም አስደስቶኛል። ሹክረን ለኩም። አመራር ምንድን ነው የሚለውን ቀለል ባለ ቋንቋ ለማስቀመጥ ያህል የዘርፉ ባለሙያዎች የተለያዩ definition ኦችን አስቀምጠዋል። በቁጥር እስከ 200 እና ከዛም በላይ በሆነ መልኩ እነዚህ ውስብስብ ያሉና ወይም ደግሞ ለመረዳት በሚቸግር መልኩ የተቀመጡ definition ኦችም ሊኖሩ ይችላሉ። Conclusion ኑን ወይም ደግሞ የዚህ የተነሱት definition ኦችንን ጭብጣቸውን ቀለል ባለ መልኩ አንድን ዓላማ፣ አንድን ራዕይ ከሌሎች ጋር በመሆን የማሳካት ብቃት ማለት ነው። ስለዚህ ከዚህ definition ከተነሳን ሶስት አንጓዎች አሉት ማለት ነው leadership የሚባለው፣ ወይም ሶስት element ኦች አሉት። የመጀመሪያው መሪዎች አሉ፣ ተመሪዎች አሉ፣ ተከታዮች የምንላቸው፣ አንድ ዓላማ አለ፣ vision አለ፣ ራዕይ አለ። ስለዚህ እነዚህ ሶስት element ኦች ተዋቅረው ነው leadership የሚባለውን ነገር ሊፈጥሩልን የሚችሉት።
እንደዛ ካለን አንጻር ምናልባት አመራር ጥበብ አለው? ማንም ሰው ተነስቶ አመራር መሆን ይችላል። ተመሪ ካገኘ፣ የሆነ ዓላማ ካለው ተነስቶ አመራር ልንለው እንችላለን።
አዎ፣ አመራር ያው እንትን ነው። አሁን ያነሳኸው ጥያቄ ያው የዘርፉ ባለሙያዎች በስፋት ዳሰውታል። Leadership የሚለውን ቃል ለማብራራት እና ለመግለጽ ሲሞክሩ አመራር የሚባለው ነገር ተምረኸው የምትካነው ነገር ነው ወይስ በተፈጥሮ የሚሰጥህ ነገር ነው የሚለው ላይ ማለት ነው። የተለያዩ አወዛጋቢ የሆኑ አቋሞች ላይ ነው ያሉት። ከፊሎቹ leader ኦች በተፈጥሮ ከአላህ የተሰጣቸው ችሮታ አለ፣ ያንን ይዘው ነው ሌሎችን የሚመሩት የሚሉ አሉ። ሌሎቹ ደግሞ ሌላ ጠርዝ ላይ ሆነው አይ የሚሉ አሉ። ሌሎቹ ደግሞ በ percent ለማስቀመጥ የሚሞክሩ አሉ። አይ እንዲህ ያህል percent ኦች በተፈጥሮ መሪ ይሆናሉ፣ እንዲህ ያህል የተወሰኑ percent ኦች ደግሞ መሪ ሊሆኑ ጭራሽ የማይችሉ አሉ የሚሉ። አብዛኛው መሪዎች ግን ካያቸው common የሆኑ ባህሪዎች አሏቸው። እነዚህም ባህሪዎች ጥበብ ልትላቸው ትችላለህ፣ ክህሎት ወይም ደግሞ skill ልትላቸው ትችላለህ። እነዚህን practically መሬት ሲያወርዱ ታገኛቸዋለህ። በዚሁ ዘርፍ ላይ ጥናት ያደረጉ የ leadership ዘርፍ ባለሙያዎች ምን ይላሉ? ወደ 90% የሚሆኑ leader ኦች common የሆኑ ባህሪዎች አሏቸው። ምናልባት እነዚህ ጥበብ ከተባሉ አላውቅም፣ ከ10% የሚጠጉት ናቸው common ያልሆነ ባህሪ ያላቸው፣ የምንመጣባቸው ይመስለኛል።
ስለዚህ ባህሪዎቹን መለስ ብለን የምናያቸው ይሆናል።
እዚህ ጋር ግን ሶስቱ element ኦች ስናይ leader ኦች አሉ፣ follower ኦች አሉ፣ እንዲሁም ደግሞ ጎል ወይም vision የምንላቸው መሪዎች፣ ተመሪዎችና የጋራ የሆነ አላማና ራዕይ የምንለው ነገር አለ። Leadership ሊሳካ የሚችለው እነዚህ ሶስት ነገሮች ሲኖሩ ነው።
ጥሩ ሀሳብ ነው የሰጠህን ኡስታዝ፣ እጅግ አድርገን እናመሰግናለን። ከዚህ ጋር በተያያዘ እንግዲህ academically ወይም ደግሞ በመደበኛው የትምህርት ስርዓት ላይ እሳቤው እንደዚህ ከሆነ በእስልምና መነጽርስ መሪነትና አመራር እንዴት ይታያል የሚለውን ኡስታዝ አብዱልገፋር።
ብስሚላህ ራህማን ራሂም፣ አልሐምዱሊላህ፣ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። መጀመሪያ ይፈቀድልኝ ኡስታዝ ነስሩ ባነሳው ሀሳብ ላይ መሪነት ያላቸው ነገሮች ሁሉ እንደተጠበቁ ሆነው ስገምት አቅም የሚባል ነገር የሚፈልግ ነገር መሰለኝ። አቅሙ ተፈጥሯዊ ነው ወይንስ በትምህርት የሚገኝ ነው እንዳለ አጨቃጫቂ ሆኖ ግን ሰውየው አቅም ከሌለው ሁሉም ነገር ቢኖሩት፣ ሀደፉ ቢኖረው፣ ለምሳሌ ግቡ ቢኖረው፣ ተከታዮች ቢኖሩት፣ ህዝብ ወይም ሌሎች ground ኦቹ ቢኖሩት እንኳን መሪ የመሆን እድሉ በጣም የሳሳ ነው። ዛሬ ዓለማችን ላይ በጣም በጥባጮቹ ሰዎች ስገምት አቅሙ የሌላቸው መሪዎች ናቸው። መሪዎች ተደርገዋል ያለ አቅማቸው ማለት ነው። ውጭ በእስልምናም የቅያማ ምልክት የሚያመጣ ጣጣ ማለት ነው አይደል? إذا أسند الأمر إلى غير أهله فانتظر الساعة ነው። بمعنى አሁን አቅም የሌላቸው ሰዎች የኡመትን አማና ሲሸከሙ መሪነትን ሲይዙት ነገር አለሙን ምስቅልቅሉን ስለሚያወጡት ያን ጊዜ ነው ቅያማ የመቅረብ እንትኑ የሚለው ነገር ወደዛ ያስኬዳል ይመስለኛል። ነስሩ በኋላ ከተሳሳትኩ ልታርመኝ ትችላለህ። ሁለተኛው ነገር ከእስልምና አንጻር ካነሳ ነው ያው አላህ ሰው ልጆችን መሪ እያደረገ ሲልክ በመጀመሪያ የተጠቀመው መንገድ የሚመስለኝ modeling ነው። የሰው ልጅ በባህሪው ኮፒ አድራጊ ስለሆነ፣ ሙቀሊድ ስለሆነ ተመልክቶ የተሻለ ነው፣ ይበልጠኝ ነው፣ ትክክል ነው፣ ተጽዕኖ ፈጣሪ ነው፣ ከኔ ይበልጠኛል የሚላቸውን ሰዎች default ይቀበላቸዋል። በአፉ ቢገልጽም ባይገልጽም፣ ቢስማማም ባይስማማም እንደ መሪ ይቀበላቸዋል። ስለዛ ከአባታችን አደም ጀምሮ አላህ ሱብሓነሁ ወተዓላ ተከታታይ መሪዎችን እየላከ የመሪዎች quality ም እነሱ ውስጥ እንዲታይ ነው ያደረገው፣ በነቢያቱ ውስጥ ማለት ነው። ነቢያቱ በርካታ leader ኦችን የማምረት አቅሙም ስለነበራቸው በስራቸው ደግሞ disciple ኦቹ ወይም ደግሞ አስሓቦቻቸው የመልእክተኞቹ በከፍተኛ ደረጃ ህብረተሰብን የመምራት የሚመሩትም በዋነኝነት እንዲያውም የሰው ልጆችን ከምድር ዝባዝንኬ አውጥቶ ከሽርኩ ከኩፍሩ ከኩራፋቱ አውጥቶ ንጹህ የአላህ ባሪያ በማድረግ በመጀመሪያ አቂዳ ላይ ወይም ደግሞ የአስተሳሰብ ዘመቻ ላይ ነው፣ አስተሳሰብ ሂደት ላይ ነው lead የሚያደርጓቸው ወደ ተሻለ አስተሳሰብ፣ ወደ ተሻለ አቂዳ፣ ወደ እምነት፣ ወደ ትልልቅ የህይወት ፍልስፍናዎች ማለት ነው የሚያመጧቸው። ምናልባት ኢንሻአላህ ኡስታዝ አህመድ በኋላ ያክልበታል ብዬ አስባለሁ። ስለዚህ መጀመሪያ መሪነት የሚነሳው በእስልምና ትምህርት ቤት እኔ የምገምተው ከነቢያት ነው። ነቢያትን አላህ ሱብሓነሁ ወተዓላ ህዝቦቹን እንዲመሩ ነው እያደረገ የሚልካቸው። أخرجهم من الظلمات إلى النور بإذن الله።
በአላህ ስብሐነ ወተዓላ መመሪያና ስርዓት ዲሲፕሊኖች ይሰጣቸውና መሪ እንዲያደርጋቸው ያደርጋል። ከዛ ሶስት element ኦች በጣም ያሉት ይመስለኛል ይሄ የመሪነት በነቢያት ውስጥ የማየው ነገር ማለት ነው። እነዛ ሶስት element ኦች ያለው ሌላም ሰው በዚህ ዘመን ጥሩ መሪ የመሆን እድል ስለሚኖረው ማለት ነው። አንደኛው የመርህ ሰው መሆን ነው። መሪ ሆኖ መርህ ወይም አቂዳ ወይም principle የምንለው ነገር መሆን የግድ ይለዋል። ያ ካልሆነ የጥቅም ሰው፣ የአጋጣሚ ሰው፣ በተለያዩ ነገሮች ልንገልጸው እንችላለን። ይሄን የጥቅም ወይም ብቻ የመርህ ያልሆነ ሰው ማለት ነው ከሆነ መሪ የመሆን እድሉ automatically collapse ያደርግበታል፣ ይወድቅበታል። አንደኛ እሱ ነው። ሁለተኛ አኽላቁ ነው፣ ሱሉኩ። ማጠቃላይ ሰዎች ሲመለከቱት ይሄ ሰው ለመሪነት ደረጃ ከፍ ይላል ወይስ አይልም? አንዳንድ ሰው መሪ ይሆንና መሪ ነው ብለህ እያሰብከው እያለ በጣም የሚያሳዝን አወዳደቅ ወድቆ ታገኛለህ። ከዛ በኋላ በአይንህ ይወድቃል። ሰው መሪህ አድርገህ ሞዴልህ አድርገህ ቅድም እንዳልነው ኮፒ የሚደረግ ሰው አይሆንም። መሪዎች ትልቁ quality ያቸው እንደውም ኮፒ መደረግ ነው አይደል? ሞዴል መደረግ፣ imitate መደረግ ማለት ነው። ይሄ ነገር ሲጎድላቸው፣ አኽላቅያቸው ሲወርድ፣ በማህበረሰባቸው ዘንድ የነበራቸውን ከበሬታ ቦታ ምናምን lose ሲያደርጉት ከዚህ በኋላ እነሱን የሚከተል ሰው አይኖርም። የበለጠ ለምን በጣም ምርጥ የሚባል ሀደፍ እንኳን ቢኖራቸው፣ ጎል እንኳን ቢኖራቸው ያንን ጎል ከዚህ አይነት የወረደ ቆሻሻ ስብዕና ካለው ሰው ጋር ብለው አቅለኞች ማለት ነው የመከተል እድላቸው ይበላሻል። ቢከተሉት እንኳን ያ ሰው ግን ወደ ጥሩ መንገድ አይመራቸውም። አንዳንድ ጊዜ ሊያሳስታቸው ይችላል። ያው ዓለማችን ላይ የምናያቸው በርካታ በጣም መጥፎ የሆነ እንትን ሀደፍ የነበራቸው ሰዎች ህዝባቸውን መርተዋል። ግን እዛ ውስጥ ህዝባቸውን ያታልላሉ። አኽላቃቸውን ለህዝቤ ብዬ ነው ይሄንን የምሰራው፣ እኔ ክፉ ሆኜ አይደለም። እነ ሂትለርን ስናያቸው በጣም ትልልቅ መሪዎች ናቸው። ግን justify አድርገው ህዝባቸውን አሳምነዋል። ሰው ሲገድሉ፣ ሀገር ሲወሩ፣ የሰው ሀገር ሲያወድሙ እኔ ለእናንተ ጥቅም ነው፣ ለእኔ personal ጥቅም አይደለም። ይሄን ሁሉ የሰራሁት እኔ ለሀገሬ ህዝብና መሬት ወይም ለሀገሬ ልዕልናና ክብር የዓለም የበላይ እንድንሆን ብለን ነው ብለው justify ማድረግ ያሳምናሉ። አኽላቅያ ይሄ አደገኛ quality ያቸው ነው። ጥሩ ሲሆን ግን ይሄ አንድ የመሪው ትልቅ ቦታ መድረሻ ምክንያት ይሆናል። ሶስተኛ ደግሞ ክህሎቱ ነው። ክህሎቱ ላይ ወንድሞች በደንብ ሊመጡበት ይችላል። መሪ በጣም ብዙ ክህሎቶች ነው መታጠቅ ያለብን። በጣም ብዙ ክህሎቶች አሉበት። ግን ሁለት ክህሎቶች ላይ ግን compromise አይደረግም። እነዚህ ሁለት ክህሎቶች የሌሉት ሰው መሪ ይሆናል ብዬ አላስብም። ወይም ያሉ ጥናቶችም ወይም ያነበብኳቸው ጽሁፎችም ያንን ያስገድዳሉ። የመጀመሪያው ክህሎት communication፣ ሀደፉን የሚመራቸውን ሰዎች፣ ሰዎችን የሚያደርስባቸውን ቦታ በደንብ communicate የማድረግ አቅሙ ብቃቱ ማለት ነው። የማስረዳት፣ የማሳመን፣ ሀሳቡን በደንብ የመግለጽና ተከታዮቹን በሱ የሀደፍ ወይም በሱ ግብ ውስጥ የማጥመቅ capacity ው ማለት ነው። እዛ ውስጥ የመንከር ጉዳይ ያው የ communication ክህሎት ነው ወይም ደግሞ የተግባቦት ነው በአማርኛ የሚባለው። ተግባቦት በደንብ ካለው ሀሳቡን ያስረዳል። Eloquent ነው። ሀሳቡን coherent አድርጎ ከየት ተነስተው የት እንደሚደርሱ በደንብ communicate ያደርጋቸው፣ ያሳምናቸዋል። ይሄ ትልቅ ክህሎቱ ነው፣ በክህሎት ውስጥ የሚካተተው ማለት ነው። ሁለተኛ ውሳኔ የመስጠት ክህሎት ነው። በርካታ መሪዎች ሆነው ይወጡና አንዳንዴ ተልፈስፍሰው ሲዘረሩ የምታየው ወቅቱ አጋጣሚው የሚጠይቀውን በጣም critical በጀግንነት በጣም በድፍረት አንዳንድ ጊዜም ከባድ risk በመውሰድ ጭምር የመወሰን ብቃታቸው በተዳከመ ጊዜ automatically ጉዳይ ከቁጥጥራቸው ውጭ ሆነ፣ ከመሪነት ወደ ተርታነት ይወረወራሉ። ማንም ይመጣና ሽቅንጥር ያደርጋቸዋል። ተረዱድ የሚያደርግ ወይም ደግሞ ማምታታት የሚያበዛ ሰው መሪ አይሆንም። ይሄ ክህሎት ጎድሎት አለ። ብዙ ነገሮች እያላሉት መወሰን ስለማይችል አሁን እስልምና ትምህርት ቤት ውስጥ ስትመጣ በተለይም وعلى رأسهم رسول الله صلى الله عليه وسلم ዘንድ ስትመጣ የሚገርሙ ነገሮች ናቸው ተሳክተው ነው የምታያቸው። የመርህ ሰው ናቸው። 40 ዓመት በሙሉ ሐታ ነብይ ሳይደረጉ ማለት ነው የሰው ልጅ ኢንካር የሚያደርገው የሚጠላባቸው አንድ ነገር አታገኝም። አንድ ነገር አታገኝም። ከቀጠሮ ማክበር፣ ከእውነተኝነት፣ ከታማኝነት፣ ለህብረተሰብ ከመቆርቆር ኢላ አኺሪ ሰዎች ጥሩ ብሎ የሚያስቧቸውን መርህ ውስጥ ልናስገባቸው የምንችላቸው ነገሮች በሙሉ ነበሯቸው። አላህ ደግሞ 40ኛ ዓመታቸው ላይ ደግሞ ነብይ አድርጎ ኢክራም ሲያደርጋቸው ወደ አላህ ሱብሓነሁ ወተዓላ መጣራት ነው። ዐቂዳ ትልቅ የሆነ ይሄ ተውሂድ concept ን ይዘው ተነሱ። እዛ ውስጥ ብዙ ዝርዝር ነገሮች አሉት፣ አንገባ። ሁለተኛው አኽላቃቸውን ስታይ ያው የአላህ መልእክተኛን አላህ የመሰከረላቸው ይበቃል። وإنك لعلى خلق عظيم ብሎ በስነ ምግባራቸው ጣዕን ልታደርጋቸው የምትችል አንዲት ክፍተት በ40 ዓመት ከነብይነት በፊት እንኳን ማለት ነው የሆነ ወግተህ ልታነውራቸው የምትችለው ነገር በሙሉ አጠፋ። የረሱል ሰለላሁ ዐለይሂ ወሰለም ስብዕና ለዚህ ለመሪነት በጣም የተዘጋጀ ነበር። አሁንም ዛሬ መሪዎች ለመሆን የሚዘጋጁ ሰዎች ይህ መጠንቀቅ አለባቸው። እኔ በተለይ ለወጣቶች እመክራለሁ። ዛሬ ያላችሁበትን የእድሜ ትንሽነት አትዩ።
ምናልባትም ነገ ህብረተሰብ ለመምራት ስትነሱ ዛሬ አንዳንድ ቦታዎች ላይ record ይያዛል። በዚህ ዘመን ደግሞ እንደውም ካሜራም አለ፣ everybody በእጁ ካሜራ አለና እንዳይለቀምባችሁ፣ ታሪካችሁ እንዳይበላሽ፣ የሆነ ቀን መሪ ሆናችሁ ልትመጡ ስትሉ እንዳይመዘዝባችሁ። ሶስተኛው ላይ ስንመጣ ክህሎቱን حدث ولا حرج፣ ከረሱል ሰለላሁ ዐለይሂ ወሰለም ብቃት አንጻር ማለት ነው። Communication ኣቸው እናውቃለን። እንዴት ባጫጭር ቃላት ሰዎችን እንዴት inspire እንደሚያደርጉ፣ በጣም በአጫጭር sentence ኦች እንዴት የሚያማምሩ መልእክቶችን መላክ እንደሚችሉ ታውቀዋለህ አይደል? የሐንዘላን ሐዲስ ሁላችሁም ታውቁታላችሁ። ስለ ጀነት ሲያወሩ ረሱል ሰለላሁ ዐለይሂ ወሰለም ሰሃቦቻቸው የ communication capacity ያቸውን ተመልከቱ። ስንሰበሰብ ስንሰበሰብ ስንጠጋ ስንጠጋ እግራቸው ስር እንሰበሰባለን ይላል አይደል? ሐታ ልብሳቸው ቢዘረጉ እስኪ በቃን ድረስ ይላል። ከዛ ስለ ጀሃነም ደግሞ exactly ወከአኑ እንደ ቪዲዮ ነው የሚያቀርቡ። Communication capacity ያቸው
የንግግር ክህሎታቸው ማለት ነው።
Decision ላይ እንደዚሁ ረሱል ሰለላሁ ዐለይሂ ወሰለም ተረዱድ ታይቶባቸው አይታወቅም።
ጥሩ፣ በጣም ጀዛከላ ኡስታዝ። እንግዲህ በ detail ደግሞ ወደ በጥልቀት የምናይበት ሰዓት ላይ እንመጣለን። የእሳቸውን ክህሎት ምናልባት ከፍልስፍናው አንጻር ወይም ደግሞ የፍልስፍናው ዓለም ደግሞ መሪነትን የሚያይበት መነጽር አለው የራሱ የሆነ። Educational ወይም መደበኛ ትምህርት ላይ የምንማረው የመሪነት ክህሎት አለ። አሁን ደግሞ በእስልምናው መነጽር ደግሞ የሚቀመጥበት የራሱ የሆነ መርህ ወይም ደግሞ መነጽር አለው። ስለዚህ በዚህ መሃል ሆነ ስትመለከተው ምን ትላለህ?
ብዙ ጊዜ በ philosophers የሚቀመጡ analysis ኦችን ስትወስድ power system ማለት ነው፣ የሆነ ስርዓት የሚዘረጋ ስርዓት፣ knowledge እና love፣ ስርዓት፣ እውቀት እና ፍቅር የሚባሉ ሀሳቦች አንድን ተቋም ወይም ማህበረሰብ ጭምር የመቀየር አቅም አላቸው የሚለው ሀሳብ በጥልቀት ነው የሚታየው። እና ብዙ ጊዜ philosophers normally as leaders አይደለም እንትን የምታያቸው። አሁን prophecy እና philosophy ብለህ ስለምትወስደው የነቢያትና የፈላስፎች ስራ በአንድ በኩል የሚመሳሰል ነገር አለው የሚል argument ኦች ይነሳሉ። ሁለቱም central theme የሚያደርጉት ነገር አለ፣ ሞራል። ግን prophets ወይም ነቢያት responsible ይሆናሉ ለ society፣ commitment ም ይወስዳሉ። Philosophers ደግሞ philosophize ያደርጋሉ ሀሳብን፣ ግን ይሸሻሉ ከማህበረሰብ። ማህበረሰብ ውስጥ ሆኖ argue የማድረግና pragmatic በሆነ ወይ ተግባራዊ የሆነ የመምራት ስራ ውስጥ እዛ ውስጥ አይገቡም።
መምራት አቅም
ግን ማህበረሰብን ከውጭ ሆነው ይመለከታሉ። መሪዎችን ይተቻሉ። መሪዎችንም ሲተቹ ደግሞ መምራት ማለት ምንድን ነው የሚለውን ሀሳብ ከማሳየት አንጻር ነው። በቀላል ምሳሌ ብናይ መኪናን ብንወስድ ሞተር አለ፣ መሪ አለ። አሁን መሪ ስትል energy አይደለም እኮ፣ አቅጣጫ መቀየሪያ ነው፣ ማሳያ ነው። Every system of the car አለ። ያንን system አቅጣጫ ነው የምትሰጠው። ስለዚህ lead ማድረግ it's art። ቅድም እንደውም አሁን ሲነሳ እኮ it has also philosophy of art፣ ጥበብ አለው። ጥበብ ውስጥ ስልት አለ። ሁለት ጥበብ ውስጥ ደግሞ soul አለ፣ mercy የምትለው ነገር ማለት ነው። እያንዳንዱን ማህበረሰብ govern ሊያደርግ የሚችል እሴት ትፈጥራለህ፣ የሞራል እሴት። እዛች የሞራል እሴት ውስጥ ፍቅርና ይቅርታ የሚሉትን ሀሳቦች በጣም ያጎሏቸዋል። Practically ግን society ውን መቀየር ለሚለው ክህሎት፣ skill is the fundamental case። በምንም ተአምር በጣም አዋቂ ሊሆን ይችላል አንድ ሰው፣ full of knowledge ሊሆን ይችላል። እውቀቱ ግን ህይወት ካልሆነ፣ practical ለማድረግ skill፣ ብቃት፣ ክህሎት፣ አቅም ካልሆነ መምራት አይችልም። ለምን? መሪዎች ሰባኪዎች አይደሉም። መሪዎች ጠቋሚዎች ናቸው፣ መንፈስ ዘሪዎችም ናቸው። By the way ትልቅ የመሪዎች quality የሚባለው እኮ መሪው ሳይኖር መሪው እንዳለ የሚታሰብ መንፈስ መፍጠር። Islamic thought ለምሳሌ የሱናን ሀሳብ ስትወስድ አሁን Muslims ለምሳሌ Prophet ኡ ሰለላሁ ዐለይሂ ወሰለም እንዲህ አሉ ሲባል የሚነሳ argument እኮ አሉ። As if በ life እንዳሉ sense የማድረግ culture አለ አማኙ ማህበረሰብ ውስጥ። ሀዲስ እኮ ነው ሲባል ህያው የሆኑ ጭራሽ ህይወታቸው ያለፈም አይደለም የሚመስለው፣ which means የሆነ መንፈስ፣ spirit፣ culture ማለት ተፈጥሯል። ስለዚህ በጣም በሳልና ተራማጅ መሪዎች quality ያቸው philosophically የምታየው system መፍጠር ነው። አሁን ያለውን የኢትዮጵያ ጠቅላይ ሚኒስትር እንደ ናሙና ስንወስድ ዝም ብለህ ከወሰድክ በየአካባቢው እንደመር እንዲህ እናድርግ የሚሉ መንፈሶችን ሰዎች እየወሰዱ list follow ለማድረግ ይሞክራል። የሆነ thought moral የምትባለዋ issue አለ። Central theme የሚያደርገው ፍቅርና ይቅርታ የሚባለው ሀሳቦች። አሁን እኮ look what is የ prophet ኡስ central theme ምንድን ነው ስትል አሁን mercy የሚባለው ነገር፣ ራህማ የሚባለው ሀሳብ is the key። የሰዎችን ልብ መርታት የሚችል፣ ሰው ሰው የሚሸት ሆኖ ግን technical የሆኑትን ጉዳዮች ደግሞ skillful። ስለዚህ ሁለት ነገሮች ያስፈልጉታል። የሞራል ማንነት፣ የ moral being ነት እና skill።
ስለዚህ both technical ወይም scientific quality ሊኖረው ይገባል። At the same time art wise፣ art የምንለው ነገር ደግሞ ሳይ ጥበብ ነው። እዚህ ጥበብ ውስጥ central theme ህ እሴቱ ሞራል የሚባለው issue ነው። ሞራል ያላቸው መሪዎች ህያው ሆነዋል። ያለፉትን መሪዎች ብንወስድ ብንመለከት ማለት ማሳመን ይችላሉ። By the way አሁን ስለ ሂትለር ለምሳሌ ቅድም ኡስታዝ ስታነሳው የነበረው ጥሩ ምሳሌ ይሆነናል። Sometimes narratives may be wrong፣ ግን የዚህን ሰው የ leadership ደግሞ quality ስትመለከት እና ይሰጣቸው የነበሩ justification ኦችን ስታይ፣ sometimes predict ያደረጋቸውን የተነበያቸውን ትንቢቶች ስትመለከት what was the vision of that man የሚል ሀሳብ ታነሳለህ። Method ኡ is cruel፣ ሞራል ካልነው argument ጋራ ስለሚጣረስ ማለት ነው። ሰውን ከሰው አትለይም። እገሌ ምርጥ ዘር እገሌ ብለህ አትጨፈጭፍም። አንድ አዳራሽ አስገብተህ እዛ cruel የሆነ እርምጃ አትወስድም። ለምን? Mercy እዝነት የሚባለውን ሀሳብ testify ማድረግ ስለሚያስፈልግ። ሂትለር ይሄ merciful አይደለም፣ cruel ነው። ግን technically ግን reason ነበረው። Society ው ለምን ተቀበለው? አሁን አንዳንድ መሪዎች ማህበረሰቡ በደንብ ማሳመን ይችላሉ፣ cruel ም ሆነው ለምን ያሳምናሉ ሲባል ለ society የሚመግቡት የሚሰጡት በ communication skill ኣቸው የሚያሳዩት ነገር ስላለ ነው። Predict ያደረጋቸው ነገሮች injustice in the future የሚመጡትን ነገሮች ያውቅ ነበር። ለዛ social narcissism ምናምን የሚል ሀሳብ ይዞ የመጣው ግን ምን ጎደለው? Morality የሚባለውን issue አጣ። So
ጥሩ። ስለዚህ በፍልስፍና አንጻር morality ዋና core
Central theme ኡ moral።
ክቡራትና ክቡራን ተመልካቾቻችን፣ ዋናው የዛሬው የውይይት ርዕሳችን መሪነት በመልእክተኛው ሰለላሁ ዐለይሂ ወሰለም ህይወት ይሰኛል። እዚህ ላይ ነው በዋነኝነት የእሳቸውን የመሪነት ህይወት አምጥተን በዘመናችን እየፈተሽን የመፍትሄ ሀሳቦችን እየሰጠን የምናልፍ ነው የሚሆነው። ወደ ወንድም አብዱጀሊል ልምጣና መልእክተኛው ሰለላሁ ዐለይሂ ወሰለም በህይወታቸው ውስጥ በርካታ የአመራርነት ውሳኔዎችን ሂደቶችን አልፈዋልና የእሳቸውም አርአያ ነው ዛሬ ላይ እያነሳን እየተወያየን የምንገኘው። የረሱል ሰለም የአመራርነት ጥበብ ምን ይመስል ነበረ? ይህንን ሀሳብ በተመለከተ ወንድም አብዱጀሊል ከረፍት ስንመለስ የሚያብራራልን ይሆናል። ቆይታችሁን ከኛ ጋር አድርጉ።
አንድ ወር በማይሞላ ጊዜ ውስጥ ቁርአንን አንብበው በ3 ወራት ሙሉ ቁርአንን ማክተም እንዲችሉ ወደ ነቅራ ዘመናዊ የቁርአን ንባብ ትምህርት ቤት ጎራ ይበሉ። የምንከተለው ውጤታማ የማስተማሪያ ስልታችን በርካቶችን ከቁርአን ጋር እያስተዋወቀ ይገኛል። በቤቴል፣ በጀሞ፣ በመርካቶ፣ በመሳለሚያ፣ በጃክሮስና ፒያሳ፣ በሱማሌ ተራ ቅርንጫፎቻችን በሚያመቸው ቀንና ሰዓት ሁሉ የተሟላ የቁርአን ትምህርት እንሰጣለን። ነቅራ ዘመናዊ የቁርአን ንባብ ትምህርት ቤት የኦንላይንና የርቀት ትምህርት ለመጀመር ዝግጅቱን በማጠናቀቅ ላይ የሚገኘው ትምህርት ቤታችን በቡድን ለሚመጡ ተማሪዎች ቅዳሜና እሁድን አሊያም እሁድን ብቻ ከማስተማራችን በተጨማሪ ዘወትር ማክሰኞ ከ10 ሰዓት እስከ 12 ሰዓት የአረብኛ ማንበብ ትምህርትን በሶማሌ ተራ ቅርንጫፋችን ያለ ክፍያ እንሰጣለን። ወደሚያመቸው ቅርንጫፋችን ጎራ ይበሉና ቁርአንን ያኽትሙ። ነቅራ ዘመናዊ የቁርአን ንባብ ትምህርት ቤት።
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሐቂቃ ስለ መሪነት የሚለው ቃል ኡስታዝ መስሩም አህመድ አሊም ኡስታዝ አብዱልገፋርም ብዙ ነገር ብለዋል። ነቢዩ ዓለይሂ ሰላቱ ወሰላም ስለ መሪነት የተናገሩት ነገር አለ። ቅድም ያነሳታለች። አንድ መሪ ብቃቱ እስከምን ድረስ መሄድ አለበት ሳይኖርም ልክ የእርሱ አስተምሮት መንፈሱ ከሱ በኋላ ከዘመናት በኋላ የሚመጡ ሰዎች ራሱ እንዳለ አድርገው እስኪያስቡት ድረስ። ይህ ማለት አላህ ሱብሓነሁ ወተዓላ በቁርአን ፈቢሁዳሁ ሙቅተዲህ፣ በነቢዩላህ ኢብራሂም ዘመን የተጀመረው መንገድ በሙሉ የረሱሉ ልክ ኡሉል ዐዝም እንደታገሱት ታገስ ይላቸዋል። እነሱ እንደዚህ ሆኑት እንደዛ ሆን፣ እነሱ እንደዚህ እንዳደረጉት እንደዚህ አድርግ ይላቸዋል። የሉም እኮ ግን ታሪካቸው ነግሯቸዋል። አሁን ያን ልክ እንዳለው የረሱል ዓለይሂ ሰላቱ ወሰላም ታሪክ ሲነገርህ ወይም ደግሞ ሀያት ሲነገርህ ሳይኖሩም ልክ እንዳሉ ልክ አጠገብ ሆነው እያስተማሩ እንደሆነን ሆኖ ሰው እንዲከተልህ ማድረግ ራሱ አንድ quality ነው። فالحبيب صلى الله عليه وسلم يقول መሪነት definition ምን ይሉታል አቡዘርን፣ እኔ ለራሴ የምወደውን ነገር ነው የምወድልህ፣ አንተ امرؤ ضعيف ደካማ ሰው ነህ። بمعنى الإمارة أمانة ዘጓት። ለዚህ ነው ረሱል ዐለይሂ ሰላም የ definition ብቃት በጣም إني أوتيت جوامع الكلم ومفاتحه وخواتمه አሉ። መጀመሪያው መዝጊያው ማብራሪያው ውስጥም detail ኡም sub ርዕስ ምናምን የሚባል በሙሉ ንዑስ ርዕስ የሚባሉት አስቀምጠውታል። አማና ማለት ቅድም እንዳሉት የፍቅር፣ የችሎታ፣ የምን የሁሉም ነገር ውሳኔ መወሰን ባለብህ፣ እርምጃ መውሰድ ባለብህ፣ የሰው ሐል ዞር ዞር እያልክ መከታተል ባለብህ፣ ሁሉም ነገር ፍቅር መስጠት ባለብህ ቦታ፣ እዝነትህ ማሳየት ባለብህ ቦታ፣ እርምጃ መውሰድ ባለብህ፣ ይህን ሁሉ ኃላፊነት መሸከም እና ኃላፊነቱን መወጣት መቻል አማና ነው። አንተ ደግሞ በዚህ ጉዳይ አትችልም እንጂ ረሱል ዓለይሂ ሰላቱ ወሰላም በላይ ሐዲሳቸው ስለ አቡዘር ሲናገሩ በጣም ብቃት ያለው ሰው እንደሆነ የተናገሩበት ዘርፍ አለ። ግን በመሪነት ደረጃ ግን አትችልም አሉት። ቅድም ኡስታዝ ነስሩ ባስቀመጣት እቺ በተፈጥሮ ነው መሪ መሆን የሚችለው አንድ ሰው ወይም ደግሞ በ through experience ነው የሚለው፣ ረሱል ዓለይሂ ሰላቱ ወሰላም አንዳንድ ሰዎቹን በተፈጥሮ እንደሆኑ ተናግረዋል። እና ስለ ኡሳማ ኢብን ዘይድ እና ስለ ዘይድ ኢብን ሐሪሳ የተናገሩት ምንድን ነው? በተፈጥሮ ኸሊቅ እንደሆነ፣ ኸሊቅ ማለት መኽሉቁን ለሃ፣ በዛ አላህ ሱብሓነሁ ወተዓላ ፈጥሯቸዋል። መሪ አድርገው ቢልኩት ያሳካዋል ማለት ነው። ለመሪነት ብቁ ነው። ለዚህ ነው እናታችን አይሻ ስለ ዘይድ ኢብን ሐሪሳ ሲናገሩ ምን ይላሉ? ዘይድ ኢብን ሐሪሳ በህይወት ቢቀር ኖሮ ከነቢዩ ዓለይሂ ሰላቱ ወሰላም በኋላ ማለት ነው ምንም እንትን ሳይሉ እሱን ተክተውት ይሄዱ ነበር፣ ሐታ ከአቡበከርና ከዑመር በላይ። ሒክማውን እናውቀው። እናታችን አይሻ ነው እንደዚህ የሚሉት። ስለ ኡሳማ ኢብን ዘይድም ሊሞት አካባቢ ወደ ሮም ልከውታል ወታደር አስይዘው፣ እና እንደዚህ አይነት ሰውም እንዳለ ተናግረዋል። በሌላ ጊዜ ደግሞ ዐምር ኢብን አልዓስ እነ አቡበከርን መርቶ ወደ ሆነ ገዝዋ ሲልኩት ምን አሉት? فاعلم لم أؤمرك عليهم لأنك خير منهم፣ ከነሱ የተሻልክ ስለሆንክ በኢማን በምናምን አይደለም መሪ ያደረግኩ፣ ولكن رأيت فيك اليقظة والخبرة አሉት። ኺብራ የምትለዋ ቃል የብዙ ከዚህ በፊት መሪ ሆነህ ያሳለፍከው እንትን ስላለህ ነው። አቡበከር ጦርነት ላይ ብዙ ጊዜ መሪ ሆኖ ካሳለፈው በላይ አምር ኢብን አስ ከዑመርና ከአቡበከር በላይ ብዙ ጦርነቶች ብዙ መሪ ሆኖ ብዙ ስራ ሰርቷል። ለዛ ነው የመረጥከው። እንደገና ደግሞ እንትን አትልም፣ ችላ የምትለው ነገር የለም። በተለይ በመሪነት ደረጃ ባህሪ እንደዚህ ስለሆነ ነው በማለት ሁለቱንም አይነት ማህበረሰብ እንዳለ by default አላህ ሱብሓነሁ ወተዓላ መሪ አድርጎ የሚፈጥረው አለ። Through አሰልጥነህ ደግሞ ለመሪነት የምታበቃው ሰው እንዳለ ነው የገለጹትና ረሱል ዓለይሂ ሰላቱ ወሰላም ከሳቸው አንዱ quality ምንድነው? በጣም ንቁ ነበሩ። መሪ መሆን የሚችለው ማን ነው? ሐታ ትዳር ላይ እንኳን ሰው መጥቶ ሲያማክራቸው በጣም smart ከመሆናቸው የተነሳ አሁን በባህሪው ሰውየውን አንተ እኮ እንዲህ አይነት ባህሪ ያለብህ ችግር ብለው ላይናገሩ ይችላሉ። ግን እንደ መሪ የሆነ ሰው መጥቶ ሲያማክራቸው ስለ አንድ ነገር አይ እሱ በዚህ በዚህ ጉዳይ ብቁ ላይሆን ይችላል፣ ሌላ እንደዚህ አድርግ በማለት ወደ ሌላ የሚያቅጣጩበት የሚጠቁሙበት ብቃት ነበራቸው። ሐቂቃ በሰፊው ስለሚታይ
እሺ፣ ጥሩ ጀዛከላህ። እየተወያየን ያለነው መሪነት በመልእክተኛው ሰለላሁ ዐለይሂ ወሰለም ህይወት ነው። ምናልባት ሀሳብ ያለው ካለ ቅድሚያ እሰጣለሁኝ፣ አለበለዚያ ደግሞ ወደ ኡስታዝ ነስሩ ከድር እመለሳለሁኝ። ረሱል ሰለላሁ ዐለይሂ ወሰለም በመሪነት ክህሎታቸው በከፍተኛ ደረጃ ይጠቀሳሉ። ምናልባት እነ ማይክል ሀርት The 100 ብለው ባስቀመጡት መጽሐፍ ላይ ቀዳሚ ተጽዕኖ ፈጣሪ እንግዲህ ባለፉት ጊዜያት በሰው ልጅ ህይወት ውስጥ ከፍተኛ ተጽዕኖ ፈጣሪ ከሆኑ ውስጥ ቀዳሚ አድርጎ ያስቀመጣቸው ረሱል ሰለላሁ ዐለይሂ ወሰለም ነው። ይህ ደግሞ እንግዲህ አሜሪካዊ ከመሆኑ አንጻር፣ ጸሐፊ ከመሆኑ አንጻር በርካቶችን ግራ ያጋባና ያስገረመ ውሳኔ ነበረ። ረሱል ሰለላሁ ዐለይሂ ወሰለም በሰው ልጅ የህይወት ታሪክ ውስጥ በአመራር ብቃት ሙሉ ናቸው ተብለው ይጠቀሳሉ። የረሱል ሰለላሁ ዐለይሂ ወሰለም የአመራርነት ጥበብ ወይም ብቃት እስከ ምን ድረስ ነው የሚለው ላይ እንምጣና እስኪ ሀሳብ።
ያው በዚህ ነጥብ ላይ ስንወያይ ያው ከግምት ውስጥ መግባት አለበት ብዬ ማስበው ብቃት ብቻ አይደለም ረሱል ሰለም ያላቸው ሪዓየት አላህ ወይም ደግሞ የአላህ ጥበቃና እገዛ። ያ ባይሆን ኖሮ ያው ብዙዎቹ የማይችሏቸውን ነገር ነው ረሱል ሰለም ያደረጉት ማለት ነው። ለዚህ ነው ማይክል ሃርት ብቻ ሳይሆን ማነው ጆን አደር የሚባል አንድ እንግሊዛዊ ጸሐፊ ያለ 2079 ድረስ ይመስለኛል The Leadership of Muhammad የሚል መጽሐፍ ጽፏል። የሆነ የ leadership እና management ተቋም የዘመኑ ምርጥ የ leadership መጽሐፍ ብሎ ሸልሞታል። ሰውየው እስከ 50 የሚጠጉ የ leadership መጽሐፎች አሉት። ሙስሊም አይደለም። የተባበሩት መንግስታት ድርጅትና ሌሎችም በርካታ ሀገሮች ላይ በዘርፉ ላይ ብቃት ኖሮት ትልልቅ position ኦችን ይዞ ይሰራ የነበረ ሰው ነው። እንዲህ አይነት ሰዎችም መስክረውላቸዋል። መጽሐፉ ሙሉ ረሱልን በማድነቅ የተደመመ ነው። ትንሽ ክፍተቱ ምንድን ነው? እሱ ያየው ዓለማዊና ቁሳዊ የሆነ ምልከታ ነው ያለው። ያ ሁሉንም ያስደምማል። ማንም ሊክደው የማይችለው ነገር ነው። ለምሳሌ ቅድም ከተነሳው ሀሳብ ብንቀጥል ኡስታዝ አብዱል ገፋር Inspire ማድረግ የሚለው ነገር አለ። የረሱል ሰለላሁ ዐለይሂ ወሰለም ሌሎችን እንደ ማግኔት ወደ ራሳቸው የመሳብ፣ የማሳመን ልትለው ትችላለህ፣ ምንም በለው ብቻ ሰዎች እንዲቀበሏቸው የማድረግ ጥበባቸው በጣም አጀብ ነበር፣ የሚገርም ነበር። አስበው ረሱል ሰለላሁ ዐለይሂ ወሰለም ከመካ ተሰደው ወደ የት እያመሩ ነው? ወደ መዲና እየሄዱ ነው። አብረዋቸው ያሉት አቡበከር ብቻ ናቸው ረዲየላሁ ዐንሁ። በዚህ አስጨናቂ ሰዓት ሱራቃ እየተከተላቸው ነው። ጠላታቸው ነው እንዴት inspire እንዳደረጉት ማለት ነው። ስለ ከአመታት በኋላ ስለሚደርሱበት ስለሚያገኙት ነገር እየነገሩት فكيف بك يا سوارا إذا سوررت بسوار كسرى። ግን አስጨናቂ ተጨባጭ ውስጥ ነው ያሉት። እንደዛም ሆኖ ስለ vision ኣቸው እየነገሩት ነው። Vision በለው ወይም ደግሞ አላህ ቃል ስለገባላቸው ስለሚያገኙት inspire ማድረግ እኮ ይሄ ነው። አንዳንዴ በ vision ህ ነው ሌሎችም inspire የምታደርገው። የ Persian ንጉስ ዘውዱን ራስ ላይ ስትደፋ ምን ይሰማሃል? ማን አስታውሱን?
ሱራቃ።
ሰሐቢ ሱራቃን ማለት ነው። በጣም ነው የተደመመው ሱራቃ። በእርግጥ ያያቸው ተአምራቶችም ነበሩ በሰዓቱ፣ እነዛም inspire አድርገውታል። ስለዚህ የረሱል ሰለላሁ ዐለይሂ ወሰለም የአመራር ብቃትም በለው ጥበብም በለው ወይም ደግሞ የአላህ እገዛ በለው እነዚህ ሁላ ተደማምረው ረሱል ሰለላሁ ዐለይሂ ወሰለም ልዩ ያደርጋቸዋል። በተለይ ደግሞ የረሱል ሰለላሁ ዐለይሂ ወሰለም የአመራር ሁኔታ ልዩ የሚያደርገው ለመመራት ምቹ ያልሆነ ማህበረሰብ ውስጥ እንትን ማለታቸው፣ የነበረውን ማህበራዊ ውጥንቅጥ አስበው በጣም አስቸጋሪ ማህበረሰብ ነው፣ ያልተማረ ማህበረሰብ ነው። አረቦች እኮ ከብዝሃቱ ከመሸምደድ ውጭ ማለት ነው ከግጥም ውጭ ይህን ያህል እዚህ ግባ የሚባል ለ civilization የሚሆን ነገር በሰዓቱ አልነበራቸውም። እነ ፐርሺያ ነበሩ፣ እነ ሮም ነበሩ ምናምን። እንደዛም ሆኖ አላህ አዘወጀል በዚህ ማህበረሰብ ውስጥ ነው ረሱል አድርጎ ተከታዮቻቸውን እንዲመሩ አድርጎ የመረጣቸው። ይሄ በራሱ የረሱል ሰለምን የአመራር ብቃት ነው የሚያሳየን። ያም ብቻ ሳይሆን በአጭር ዓመታት ውስጥ ሐዳራ ወይም civilization ስልጣኔን መዘርጋት ከባድ ነው። በጣም ከባድ ነገር ነው። መካና መዲና በነበራቸው ቆይታ ብቻ እሳቸውም ካለፉ በኋላ በኹለፋ አልአርባና በሌሎችም እንዲቀጠል የተደረገ ትልቅ civilization ዘርግተው መሄዳቸው ይሄ ራሱን የቻለ ሌላ የእሳቸውን ብቃትና አቅም የሚያሳይ ነው።
ጥሩ።
ሌላውና የመጨረሻ ሁለንተናዊ መሆኑ ነው። ለምሳሌ ያው ምናልባት ልታነሳው ትችላለህ፣ leadership style የሚባለው ነገር አለ። አንዳንዶች በሆነ ዘርፍ ላይ ነው የበለጠ የአመራር ብቃታቸው ጎልቶ የሚታየው። ረሱል ሰለላሁ ዐለይሂ ወሰለም በየትኛውም ዘርፍ ላይ የመሪነትን quality አሟልተው ነው የምታገኛቸው።
ምናልባት 10ሩ የ leadership style ተብሎ ከሚጠቀሱት ውስጥ ነው አይደል እያልከን ያለው?
እሱም አለ፣ ሌሎች ሞዴሎችም አሉ ሙያዊ በሆነ መልኩ የሚዘረዘሩ፣ ሁሉንም ረሱል ሰለላሁ ዐለይሂ ወሰለም ላይ ታገኛቸዋለህ።
ጥሩ። ጥሩ፣ ወደ ኡስታዝ አብዱልገፋር ልምጣና ቅድምም ያነሳልን ሀሳቦች አሉ፣ ረሱል ሰለም ጋር ያሉ quality ዎች ወይም ደግሞ የአመራርነት መለያ ባህሪያት ከሚባሉት ውስጥ እየጠቀሰልን ነበረ። ረሱል ሰለም ጋር የተግባቦት ክህሎታቸው፣ ውሳኔ መስጠት አቅማቸው፣ አሁንም የማሳመን ብቃታቸውን ኡስታዝ ነስሩ አንስቷል። አብዱጀሊልም እንደዚሁ የማማከርና ለሌሎች ቅድሚያ የመስጠት አቅማቸውን ጠቅሶልናል። ከዚህ ውጭ የመሪነት ብቃት ብለን ልናነሳው የምንችላቸው ምሳሌዎች ይኖሩናል ወይ?
ያው የረሱሉን ሰለላሁ ዐለይሂ ወሰለም ሀያት ሁሌም በተለያዩ መድረኮች እናወራዋለን አይደል? እናነባለን፣ እናወራለን። እና ቅድም ነስሩም ኡስታዝ መሐመድ ኡስታዝ ነስሩም ስታነሳው ነበርና በጣም important ኡ ነገር ብዬ ማምነው እኔ በዚህ ዘመን ያንን ኮፒ ማድረግ ነው የሚኖርብን። አሁን የለውጥ አየር አለ። በተለያዩ company ዎች የሚሆን assign በተደረግንባቸው ቦታዎች ላይ ምንድነው ከረሱል ሰለላሁ ዐለይሂ ወሰለም የ leadership style እንዳጠቃላይ የምንማረው ነገር? አሁን እየተነሳ ነው። ተጨማሪ point ኦችን ማንሳት እንችላለን። ግን የሆኑ የሆኑ ነገሮችን እንኳን ወስደን ከዚህ የዚህ ነቢይ ተማሪዎች መሆነን እኛ የዚህ በጣም ሁለንተናዊ leader የሆነ የሆኑትን እንኳን ብንወስድ፣ ሁለንተናዊነቱን እንኳን ቀርቶብን ሐቂቃ ብንወስድ ለሀገር፣ ለወገን፣ ለህዝብ፣ ለዓለማችን ብዙ ማበርከት የምንችል ሰዎች ያደርገናል ብዬ አምናለሁ። አላኩል ያህል የመጀመሪያው እኔን ከሚገርሙኝ ረሱል ሰለላሁ ዐለይሂ ወሰለም quality ዎች፣ leadership ላይ ንባብ ያላቸው ወንድሞች በደንብ ትረዱታላችሁ። Trust build ማድረግ ነው። በተከታዮችህ ላይ እምነት መፍጠር ማለት ነው።
ከዚህ ጋር ተያይዞ አንድ በጣም በሴት ቂሳ ወይም ታሪክ ስታነሱ ረሱል ሰለላሁ ዐለይሂ ወሰለም እንትናን ምን አደረጉትኝ? ቤቱ ተከቧል አይደል? ሂጅራ ሊወጡ ሲሉ አልይ ጋር ተኝተዋል። ቤቱ ተከቧል። የከበቡት ጠላቶች ብዙ ናቸው። ሁሉም ሰይፍ የታጠቁ ናቸው። አልይን እዛ ጋር አስተኝተውት ሲወጡ trust develop አድርገውበታል እንደማይገደል። እዛ ጋር ሌላም ነገር ትማራለህ። ሰዎች ለዓላማቸውና ለ leader ኦቻቸው sacrifice የሚሆኑም ቢሆን ምንም አይጨነቁም። ግን እዛ ጋር ረሱል ሰለላሁ ዐለይሂ ወሰለም trust እንዲያደርግ ያደረጉበት መንገድ ምንድነው? አማና ነበረ፣ የሙሽሪኮቹ አማና ረሱሉ ዘንድ ተቀመጠ። ይሄ ሰውዬ ነብይ ነኝ እያለ ደግሞ አሁን ገንዘቡን ይዞብን ጠፋ እንዳይሉ ይሄን ለገሌ ይሄን ለገሌ ይሄን ለገሌ ቆጥረው ሰጡት ይላል። ስለዚህ የአላህ ነብይ ይሄንን አማና አድርስ እያሉት ይሄ እዚህ የአላህ ጠላቶች አይገድሉትም። ውጭ ያለው he's quite sure። ይሄ እንትን የማድረግ ብቃታቸው ይገርማል። ሰው እንዲያምናቸው የማድረግ እና አዲይ ኢብኑ ሐቲም ላይ የሰሩት ነገርን ታስታውሳላችሁ። ቤቱ ድረስ አንተ የማታምነው አዲይ ለዚህ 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 purpose ነው አይደል አሉት። አንድ በአንድ ቆጥረው አነሱበትኝ። ካነሱት touchy part ኡ ምንድነው? እስልምና ዛሬ እንደምታየው ነች መዲና ሸለቆ ውስጥ አይደለ የታጠረው፣ ጥቂት ሰዎች ተከታዮች አሉት 3000 ማያልፉ እና ሙጣረድ እዚህ ፋርሶች አሉ፣ እዚህ ሮማውያን አሉ፣ እዚህ አበሻው empire እንኳን ይበልጠዋል እኮ መዲና አንድ ከተማ ናት ገና። ግን እመነኝ አሉትኝ ይሄንን ዲን አላህ እያንዳንዱ ሰው ቤት ጓዳ ለጓዳ ያስገባዋል። እስከ ምን ድረስ? ከሰንዓ እስከ ሀድረመውት አንድ ሰው አንድ ጋላቢ ለፍየሎቹ እንትን ተኩላን ወይም ቀበሮን እንጂ በማይፈራበት ዘመን ይመጣል አሉትና አሁን በጣም የተሻገረ ነገር ነው የሚነግሩት እዛ ጋር በጣም ሙግለቅ በሆነች እና አዲይ መጨረሻውን እጅ ነው መስጠት የቻለው። አዲይ ሙሰቀፍ ሰው ነው፣ የተማረ ሰው ነው። በክርስትና ውስጥ ቄስ ነው ማለት የቀደም እምነቱን በደንብ ያውቃል። ግን ብዙ ሌላ ጥቅማ ጥቅሞችም ስለነበሩት እዛ ጋር stuck ማድረግ ተገዷል። ሌላኛው team build የማድረግ አቅማቸው ነው የረሱል ሰለላሁ ዐለይሂ ወሰለም። ብዙ መሪዎች የሚጎድለን element ማለት ነው። በተለያዩ ቦታዎች ላይ መሪዎች እንሆንና ከዛ ሁሉን ነገር እኛ እንቆናጠጠዋለን ወይ እኔ ካልሰራሁት እንላለን። ይሄ managers fallacy የሚባል ነገር ረሱል ሰለላሁ ዐለይሂ ወሰለም እያንዳንዱን ሰው ተቅሪበን ራሳቸውን ነው እኮ ያደረጉትም አይደል? ራሳቸውን እያንዳንዱን ሰው የነብይ ማዕረግ ነው የሰጡትኝ ወይም እያንዳንዱን ሰው ይህ የእሳቸው ያህል committed የመሆን ያህል ለሳቸው mission vision automatically የሚሞት የሚኖር ሀያቱን በሙሉ sacrifice የሚያደርግ ሰው የዚህን አይነት ይሄ የማሰልጠን ብቃታቸውን ታያለ። Team build የማድረግ የዚህ ዘመን leader ኦችም ጥሩ ጥሩ leader ማለት በነገራችን ላይ ጥሩ team መስራት የቻለ ነው። በተለያየ መስሪያ ቤት ላይ effective leader ኦች ካየህ ብቻቸውን እንደ ባንዲራ የሚውለበለቡት አይደሉም። የነሱን vision፣ የነሱን ህልም፣ የነሱን ምኞታቸውን ማሳካት የሚችል በርካታ ካድሬዎቻቸውን ልክ እንደነሱ የሚያስብ inspire አድርገውታል። ነገሩን በሙሉ ሰጥተውታል። Vision ኑን አቀብለውታል። አካሄዱን አሳይተውታል። እሳቸው ኖሩም አልኖሩም፣ ቅድም inspiration ሲባል ነበር። ኖሩም አልኖሩም ጉዳዩ እየተሰራ ይቀጥላል። ጠንካራ መስሪያ ቤቶችን ካየህ የመሪው ጥንካሬ እዚህ ጋር ነው የምትጎላው። እንደውም እዚህ ጋር ነው የምትጎላው። የመጨረሻው ሀሳብ እንትን አዳዲስ ሀሳቦችን የማምጣት ብቃት ነው። ረሱሉ ዘንድ ይሄ ነገር እንደምታዩት ነው። ሁልጊዜም የሆነ redundant የሆነ የቆየ የሚባል ነገር የለም። አሁንም inspire ያደርጉታል። አዳዲስ ነገሮች ይዘው ይመጣሉ አይደል? ቁርአኑም አወራረዱ ራሱ ለዛ የተመቸ ነው። 23 ዓመት በአንድ ጊዜ እኮ ሊመጣ ይችል ነበር አይደል? ግን ሰዎች ጓጉተው ነው የሚጠብቁት። የረሱሉን ሰለላሁ ዐለይሂ ወሰለም ንግግር ለማዳመጥ ሰዎች ከሩቅ ይመጡ ነበር። ሳምንታዊ የጁምዓ ኹጥባ ላይ አዲስ ሀሳብ እንደሚያወሩ ይታወቃል። አዲስ ነገር እንደሚያመጡ ይታወቃል። አዳዲስ ሀሳቦችን ያፈልቃሉ። አዳዲስ አሰራሮችን ይዘረጋሉ። በዛ ሁኔታ ወንድሞች እንዳነሱት በ23 ዓመት አይመስለኝም እኔ ወላሂ እኔ እንኳን ስገመግመው የ230 ዓመት ስራ ነው የሰሩት የሚመስለው። 23 ዓመት ማለት ጭራሽ እኮ የማይሆን ነገር ነው። ከ23ቱም ዓመት ደግሞ በተለይ 13ቱ ዓመት የመጨረሻ የጭንቅና የመከራ ነው። 3 ዓመት ሙሉ የሚበሉት ያጡበት የሆነ አንድ ቤት ውስጥ ታጉረው ሰው ጋር እንዳይገበያዩ እንዳይገናኙ ምናምን የተደረጉበት ብዙ ተጨባጮች አሉ አይደል? ሁላችንም እናስታውሰዋለን። ከዛ ሁሉ ግን ውጪ ወጥተው 10 ዓመት መዲና አካባቢ ሲኖሩ ያም አለቀቃቸውም፣ ፋርሱ አለቀቃቸው፣ ሮሙ አለቀቃቸው፣ ይሁዲው አለቀቃቸው፣ ሙሽሪኩ ቁረይሽ አለቀቋቸው፣ የአረብ ደገኛ አለቀቋቸው። ዝም ብለው እኮ አይደለም ነገሩ ሲገነባም የነበረው በብዙ ውጥረትና መከራ ውስጥ ሆኖ ግን በጣም አዳዲስ ሀሳቦችንና አሰራሮችን በመዘርጋት በረካ የሞላበት ጊዜ አኺረን የመሪዎች በጣም ጠንካራውና ከረሱሉ ሰለላሁ ዐለይሂ ወሰለም የምንማረው የተከበራችሁ አዳማጮች ሐቂቃ ይሄ መስመር ላይ ይሄ ሀሳብ ላይ አስምሩበት። ታታሪ ሰራተኝነት ነው። ካስተዋላችሁት ይሄ የ23 ዓመት በረካ ምናምን ብለን የምንሸሸው ነገር ብቻ ሳይሆን ሐቂቃ የስራ ውጤት ነው። በነዛ 10 ዓመታት ውስጥ ስንት ስራ ነው የተሰራው?
ዲፕሎማሲው፣ ይሄ እንትኑ አካባቢው ላይ የነበሩ በጣም ብዙ ውስብስብ የነበሩ state ኦችን challenge የማድረግ፣ እነዛ ሁሉ ትልልቅ መሪዎችን ከስብ አድርጎ ወደ እስልምና ትምህርት ቤት የማምጣት የማይፈርስ system ነው ዘርግተው የሞቱት። 10 ዓመት ተቅሪበን ማለት ነው መዲና ውስጥ የነበረችው። እና እኔ ያ ውጤት የሚመስለኝ የስራ ውጤት ነው የሚመስለኝ። ሰርቶ የማሳየት ብቃታቸው ረሱሉን ሰለላሁ ዐለይሂ ወሰለም ሰሃባውን እረፍት አሳጣ፣ አብረዋቸው ይሰሩ ነበር። እንደውም አኺር ላይ እያለቀ እያለቀ ፈትህ መካ መጣ ምናምን፣ አስሓቡ ረሱሊላህ ምን አሉ? አቡ አዩብ አልአንሳሪ እንደሚነግረን በቃ እኛም ስራ already አላህም ለመልእክተኛው ተምኪን ሰጠ፣ መካም ተከፈተ፣ ወደ እንትን እንመለስ አሉ አይደል? ወደ እርሻችን፣ ወደ ተበላሸው ንብረት እናም ለማስተካከል እንመለስ ሲሉ አላህ የቁርአን አንቀጽ አወረደባቸው። ولا تلقوا بأيديكم إلى التهلكة፣ ህይወታችሁ፣ ዒዛችሁ፣ ከራማችሁ የሚቀጥለው በትግል ውስጥ ነው። እንደገና መለስ ብላችሁ ትንሽ ደግሞ አረፍ እንበል እስኪ አንዳንድ ቤታችንንም እንጠጋገን ምናምን ብላችሁ ጂሃድ የምትተው ከሆነ፣ ትግሉን የምትተው ከሆነ፣ ጂሃድ አንዳንድ ሰው بمعنى القتال ብቻ ነው የሚያመጣው። لا፣ ትግሉ ከዛ የመረረና የከበደ ነበረ። እሱማ አንዳንድ ጊዜ የለየለት ነው። አንዴ ተገድለው ታርፈዋለህ ወይ ትገደልና ወይ ትገድልና ታርፈዋለህ። لا፣ ከዛ የመረረና አታካችና አሰልቺ የስራ ሂደት ነበረ። ቀን በቀን ሌት በሌሊት እንደምታውቁት ነው። ሌሊት ተነስተው ጋልቦ ፍርሃት የሞላባት ከተማ ነበረች። 10ሩን ዓመት ያሳለፉት በጣም በከባድ አድካሚ ስራ ውስጥ እንደነበሩ አምናለሁና leader ኦች ይሄ ከሌላቸው በምኞታቸው ብቻ ጥሩ ጥሩ አፍካር ስለያዙ ብቻ even የሚወዳቸው ብዙ ተከታይ ስላላቸው እንኳን ውጤታማ አይሆኑም።
አንድ ወር በማይሞላ ጊዜ ውስጥ ቁርአንን አንብበው በ3 ወራት ሙሉ ቁርአንን ማክተም እንዲችሉ ወደ ነቅራ ዘመናዊ የቁርአን ንባብ ትምህርት ቤት ጎራ ይበሉ። የምንከተለው ውጤታማ የማስተማሪያ ስልታችን በርካቶችን ከቁርአን ጋር እያስተዋወቀ ይገኛል። በቤቴል፣ በጀሞ፣ በመርካቶ፣ በመሳለሚያ፣ በጃክሮስና ፒያሳ በሶማሌ ተራ ቅርንጫፎቻችን በሚያመቸው ቀንና ሰዓት ሁሉ የተሟላ የቁርአን ትምህርት እንሰጣለን። ነቅራ ዘመናዊ የቁርአን ንባብ ትምህርት ቤት የኦንላይንና የርቀት ትምህርት ለመጀመር ዝግጅቱን በማጠናቀቅ ላይ የሚገኘው ትምህርት ቤታችን በቡድን ለሚመጡ ተማሪዎች ቅዳሜና እሁድን አሊያም እሁድን ብቻ ከማስተማራችን በተጨማሪ ዘወትር ማክሰኞ ከ10 ሰዓት እስከ 12 ሰዓት የአረብኛ ማንበብ ትምህርትን በሶማሌ ተራ ቅርንጫፋችን ያለ ክፍያ እንሰጣለን። ወደሚያመቸው ቅርንጫፋችን ጎራ ይበሉና ቁርአንን ያኽትሙ። ነቅራ ዘመናዊ የቁርአን ንባብ ትምህርት ቤት።
ሚንበር ሚንበር ቲዩብ፣ ሚንበር ቲዩብ።
ሚንበር